ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ በጣም አጠር ያለ ጊዜ አለችኝ። በዚህ ጊዜ ውስጥ ለምን አንጠቀምበትም ብዬ አስቤያለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ቻናል ላይ share what you know፣ የማውቀውን ነገር ወደ እናንተ relationship ን በተመለከተ product review፣ fragrance፣ የሴት የወንድ የተለያዩ ነገሮች ይዤ ወደ እናንተ እመጣለሁኝ። ከእናንተ የምቀበለውን የምሰራቸው ነገሮች አሉኝ። እኔ ጋር ደግሞ ያለ ያስተምራል ብዬ የማስባቸው ነገሮች እንዲህ በመሰለው ቪዲዮ ይዤ እመጣለሁ። So interested የሚያደርጋችሁ ከሆነ subscribe በማድረግ family እንድትሆኑ ጋብዛለሁኝ። So welcome ልላችሁ ፈልጋለሁ። So ከታች ሄዳችሁ አዲስ መሆናችሁን ንገሩኝ። ተመልሳችሁ የመጣችሁ subscriber ኦች thank you, welcome back። ደስ ብሎኛል እንደገና ይችን ጊዜ ከእናንተ ጋር ስላገኘው። ዛሬ የምናወራው topic ከ title ኡ እንደምታዩት ነው፣ ስትከፍቱት እንዳያችሁት ነው። So አብዛኞቻችን እህቶች፣ ወንድሞች፣ በጠቅላላ በትዳር ውስጥ ያለን ሰዎች ያካትታል። ጓደኛ፣ boyfriend, girlfriend ወይም ደግሞ long term relationship ውስጥ ያላችሁ፣ አብራችሁ የምትኖሩ ያልተጋባችሁ እናንተንም ያካትታል። ይሄ ከብዙዎቻችሁ ተመሳሳይ የሆነ ጥያቄ አለ። እኔም ያለፍኩበት ህይወት አለ። So ለምን አንድ ላይ ጨምቄ ያለውን ሀሳብ ከእናንተ ጋር አንወያይም በሚለው ነው ወደዚህ ይዤላችሁ የመጣሁትኝ። ይሄ የኔ እይታ ነው፣ የአንድ ሰው እይታ ነው። የእናንተን እይታ ከታች በ comment ኡ ላይ ጻፉልኝ። እንጀምረው። So በጣም busy የሆነች ሴት፣ በጣም busy የሆነ ወንድ በ relationship ውስጥ እንዴት አድርገን ነው የምናስኬደው? አንዳንዶቻችሁ የላካችሁልኝ ሰዎች አላችሁ። Like ባሌ truck ነው የሚነዳው፣ he's always busy, once in a month ቤት ይመጣል፣ የለም almost ማለት ይቻላል፣ it's been long time፣ እንደዚህ የመሳሰሉ ነገሮች አሉና ያው የሁሉ ሰው ስራ የተለያየ ነው። ይህንን ስናገር በትዳር ውስጥ ያላችሁትንና ከትዳር ውጪ ያላችሁትን አብሬ ለማስኬድ እሞክራለሁ። So የትኛውንም ስራ ይስሩ partner ኦቻችሁ፣ can be flight attendant, can be truck drivers, can be anything busy የሚያደርግ ነገር፣ even በቤት ውስጥም ራሱ በቤት ውስጥ ስራ የሚሰሩ ሰዎች አሉ። ከ room ኣቸው ማይወጡ፣ ቤት ውስጥ ሆነው የሚሰሩ፣ በውጭ የሚሰሩ፣ አንድ ስራ፣ ሁለት ስራ፣ ሶስት ስራ የሚሰሩ፣ አንዳንዶች ያለ ምርጫ በግዴታ ይሆንባቸዋል። Already single በነበሩበት time ህይወታቸውን ለመለወጥ የጀመሩት ስራ አለ። Now relationship ይመጣል። እሱንም ማስኬድ እንዴት ይችላሉ የሚለውን ነገር እናያለን። ያ ሰው ወዶና ፈቅዶ እነዚህን ሁለት ነገሮች ያደርጋል። ከግዴታ ውጪ የሆኑ ስራዎች አሉ። ያ ሰው ራሱን busy የሚያደርግበት፣ የሕክምና ስራ ውስጥ ያሉ ሰዎች busy የሚሆኑበት time ኦች አሉ። የአንዳንዶች busy ነት በምርጫ የሚሆንበት ጊዜ ምን ሲሆን ነው? Overtime ሲሰራ ወይም ደግሞ ሁለት ሶስት ስራ ሲሰራ on the side። ቤት መቀመጥ የማይወዱ ሰዎች ደግሞ አሉ። በቃ ራሳቸውን busy occupied በማድረግ ህይወትን እንደዛ መኖር የሚፈልጉ ሰዎች አሉ እና የተለያየ አይነት ሰው አለ በምድር ላይ። እና በጣም busy የሆነ ሰው እንዴት አድርጎ ነው relationship ን የሚያስኬደው? እሱ በጣም challenge ያደርጋል። ስለዚህ እኔ የምለው በተለይ especially ላላገባችሁ ሴቶች፣ ላላገባችሁ ገና ወንዶች፣ የእጮኝነት ወይም ደግሞ የጓደኝነት፣ እጮኝነት ይቅር፣ የጓደኝነት time ላይ እሱ በጣም busy ከሆነ፣ የማታገኙ ከሆነ እንዴት አድርጋችሁ መሰረትን ትመሰርታላችሁ? So እሱን እናወራለን። በትዳር ውስጥም ሆናችሁ ልጆች ያላችሁ፣ በጣም ብቻችሁን እንደሆናችሁ የሚሰማችሁ ሰዎች ካላችሁም እናንተን እነካለሁ። እኔ በነበርኩበት የበፊቱ ትዳሬ ላይ ላስ ቬጋስ በነበረን ጊዜ ያው 12 hour shift 7 days የሚሰራበት ጊዜ ነበር። የልጆች አባት ብቻዬን ቤት የምሆንበት ጊዜ አለ። ምንም አይነት ምንድን ነው ኑሮ በተለይ ለአዲስ ትዳር ወደዚህ አይነት ህይወት ስገባ በጣም challenge አድርጎኛል። ምክንያቱም ከተማው አዲስ ነው፣ ሀገሩ አዲስ ነው፣ ሰው አላቅም፣ እሱ busy ነው። እንደ ተጋባን ያረገዝኩት so እርግዝና አለ፣ መውለድ አለ። ብቻ ይሄ ሁሉ ተደምሮ በትዳሬ ላይ ያመጣው affect አለ። ይሄ ምንድን ነው እንዴት አድርጌ handle እንደማደርገው አላወቅኩኝም። So አንዳንድ ጊዜ ያው የምንጠብቀው ነገሮች አሉ። በቃ ተጋባን expectation አለን፣ በትዳር ውስጥ expect የምናደርገው አለ። በቃ fun ምናምን የሚመስለን ሰዎች አለን። ግን እንደዚህ አይነት ገና እንደገባችሁ heavy የሆነ ነገር ሲመጣባችሁ የምታደርጉት፣ የምትሰሩት፣ የምትጨብጡት ይጠፋችኋል። So ይሄንን ነው ዛሬ touch የምናደርገው። ለ single ኦች ገና ሳትጀምሩ ይሄ ነገር አልተመቸኝም፣ እኔ ላገኘው ከማልችለው ሰው ጋራ፣ daily communicate ላረገው ከማልችለው ሰው ጋራ፣ በአመት አንዴ በወር አንዴ በስራው ምክንያት እየሄደ የሚመጣ ሰው ጋራ እኔ ህብረትን ማድረግ አልችልም። በጣም attach የሆናችሁ ሰዎች አላችሁ። ከሰው ሰው ይለያያል። እንደናንተ አይነት ሰዎች ይሄንን ከአንዴ ሁለቴ ሳይሆን ሶስት ጊዜ ማሰብ ይኖርባችኋል ከመግባታችሁ በፊት። Personally እኔ እንዲህ አይነት relationship ምርጫዬ አይደለም። ብዙ እንደዚህ አይነት ነገር fail የሚያደርግበት relationship ላይ ያለ ያደረግኳቸው አሉ። ምክንያቱም ሲባል አንድ ሰው ሁልጊዜ በስራ busy፣ ሁለት ሶስት ስራ busy እና እንደዚህ አይነት ነገሮች ያ ሰው ከእናንተ ጋራ ጊዜ ከሌለው፣ ያ ሰው ከእናንተ ጋራ ማሳለፍ የሚችልበት time ካጣ እና እናንተ ደግሞ ያንን handle ማድረግ የማትችሉበት ደረጃ አቅማችሁ ያን ያህል ካይደለ ይህን ያህል ምን ያህል ርዝመት ይዛችሁ ትሄዳላችሁ? በጣም ማሰብ ይኖርባችኋል። So እስቲ የተወሰኑ አንድ 10 የሚሆኑ አጠር ያሉ ነገሮችን እሱን እኔና በዚህ ላይ ትንሽ discuss እናደርጋለን። Alright፣ ብዙ ጊዜ በዚህ ነገር ላይ የሚገኙት ወንድሞች ናቸው። ወንድሞች ረጅሙን ሰዓታቸውን ስራ ላይ ያሳልፋሉ። አሁን አሁን ግን ያው እህቶችም busy መሆን ጀምረዋል። እነዚህ ነገሮች አሉ። በመጀመሪያ ደረጃ እንደዚህ አይነት case ላይ እናንተ በጣም ከተዋደዳችሁ እና ከተፋቀራችሁ የመጀመሪያው ነገር እኔ የምለው ምንድን ነው፣ ቁጭ ብላችሁ በግልጽነት አውሩ። Be transparent, have good communication። ይሄንን በጣም ነው ላሰፍር የምፈልገው። ከጅማሬው girlfriend ም boyfriend ም ሆኑ የጅማሬው ጓደኝነታችሁ ላይ understand አድርጉ። እሱ ለስራው busy ከሆነ፣ መስራት ያለበት መስራት ያለባት ነገር ከሆነ be transparent and talk about it። አንድ ላይ ሆናችሁ አውሩ። መነጋገር communication በጣም አስፈላጊ ነው። So የመጀመሪያው ይሄ ነው። በመቀጠል ደግሞ ሁለታችሁ አንድ ላይ ሆናችሁ ይሄንን relationship ልታስኬዱት ከወደዳችሁ አብራችሁ መቀጠል አሁን ዛሬ ተጀምሮ ነገ የሚቆም ሳይሆን ዘለቄታ ያለው relationship ለማስኬድ ከተፈለገ ሁለቱም ፓርቲ ይህንን ነገር understand ማድረግ ይኖርባቸዋል። ይህ ምን ማለት ነው? Prioritize የሚደረገው relationship ኣችሁ መሆን አለበት ከሁሉ በፊት። So ይሄ ሲባል ደግሞ sacrifice የሚደረጉ ነገሮች አሉ። Prioritize ያንን relationship ለማድረግ ያላሰበ ሴት፣ ያላሰበች ሴት፣ ያላሰበ ወንድ ወደዚህ relationship ሲጀመር መግባት አለባቸው ብዬ አላስብም። ስራቸው prioritize የሆነ፣ career ኣቸው prioritize የሆነ፣ yeah፣ እንደዚህ አይነቱን ነገር ማሰብ ይኖርባቸዋል። በጣም even አሁን በምናየው ባለንበት በአሜሪካ ሀገር ውስጥ ፕሬዚደንቶች አሉ፣ ትልልቅ ሀገርን የሚመሩ vice president ኦች አሉ። እነዚህ ትልልቅ ቦታ ላይ ያሉ ትልልቅ businessman ኦች አሉ። እነዚህ ሁሉ የ family ችግር majority ው የላቸውም። ያ ማለት ሌላ issue የለም ማለት ሳይሆን prioritize family ያቸውን ያደርጋሉ። Still እንደዚህ እንኳን ሀገርን እየመሩ ለ family የሚሆን time አያጡም። ስለዚህ ምንም አይነት busy ነት ቢያረጋችሁ family ያችሁ ጋራ time የምታጡ ሰዎች ካላችሁ ይሄ የትንሽ ጥያቄ ውስጥ ይፈጥራል። እኔ በተለይ ለምትወዱት፣ ልጆች ከመጡ especially፣ ልጆች ባይመጡም የምታፈቅሩት ሰው ከሆነ ለእኔ ጥያቄ ነው። Prioritize መደረግ አለባት ሴቷ ወንዱ። Relationship ኡ ከሁሉ በፊት ይቀድማል። So sacrifice የምታረጉት ነገር ይኖራል። So ለዚህ ሲባል ጊዜ አበጁ። ይሄ በቃ non-negotiable ነው። Prioritize ኣችሁ non-negotiable ነው መሆን ያለበት። የምትደራደሩበት ይሄ እንትን የምትሉበት አይደለም። ስለዚህ ይሄንን ከግብ ውስጥ ማስቀመጥ ይኖራል። Single ሆናችሁ ምንም አይነት time የሌለው ወንድ በጣም ምክንያት የሚያበዛ ለእናንተ በመጨረሻው ምለዋለኝ። Yeah, so prioritize መደረግ አለበት በሁለተኛ ደረጃ። So በሶስተኛ ደረጃ እናንተ ከተዋደዳችሁ፣ ከተፋቀራችሁ፣ አብሮ ነገሩን ማስኬድ ከፈለጋችሁ እና በሱ ስራ ከተስማማሽ፣ በእሷ ስራ ከተስማማ፣ በ busy ነቷ በ busy ነቱ ካመናችሁበት በመቀጠል ማድረግ ያለባችሁ፣ ለምሳሌ እሱ ስራ የሚሄድበት time ላይ በጣም busy ከሆነ፣ 12 hours a day ሰርቶ የሚመጣ ከሆነ፣ አንቺ 8 hours ሰርተሽ ቤት የምትገቢ ከሆነ ወይም 7 hours ወይም ቤት ልትሆኚ ትችያለሽ በልጆች ምክንያት በተለያዩ ነገር፣ እሱን ስትጠብቂ ጊዜው ማለፍ የለበትም። እሷን ስትጠብቅ ጊዜው ማለፍ የለበትም። እሱን ብቻ ጠብቆ ቡና ለመጠጣት፣ እሱን ብቻ ጠብቆ date ለመሄድ፣ እነዚህ አይነት ነገሮች በማድረግ ውስጥ ስራ ስትፈቱ ወይም busy ሳትሆኑ ወይም የምታረጉት ነገር ከሌላችሁ የሆነ ያ ሰው ለምንድን ነው የማይመጣው፣ ያ ሰው ለምንድን ነው የማያደርገው፣ አእምሯችሁ ስራ ይፈታል። ስለዚህ ያን ሰው ማሰብ ይጀምራል። ያን ሰው ከእናንተ ጋር እንዲሆን ውስጣችሁ ይፈልጋል። ፍቅር መውደዳችሁ በራሱ ያስደርጋችኋል። ስራ መፍታት ብቻ አይደለም። ስለዚህ እንደዚህ አይነቱን time ላይ እኔ highly suggest የማደርገው ራሳችሁን busy አድርጉ። መቼስ የምትወዱት ነገር ይኖራል፣ መስራት የምትፈልጉት፣ ማድረግ የምትፈልጉት ነገሮች ይኖራሉ። So እነዛን ነገሮች በማድረግ ራሳችሁን busy አድርጉ። እሱ የሚሰራ ከሆነ በቃ workout አድርጉ። እነዚህን ነገሮች ያስፈልጋችኋል። ራሳችሁን በ busy የምታደርጉበት time ያስፈልጋችኋል። ያ ክፍተት እንዳይታያችሁ ማለት ነው። ይሄ በስምምነት ለጀመራችሁ ሰዎች እና በ busy ነቱ በ busy ነቷ ላመናችሁበት ሰዎች ራሳችሁን busy አድርጉ። በአራተኛ ደረጃ ሴት ጓደኛ ለሴት፣ ወንድ ጓደኛ ለወንድ ያዙ። አንድ ጊዜ ወይ family member ጋራ connect አድርጉ። አንዳንድ ጊዜ በጣም busy ሲኮን መውጣት ትፈልጋላችሁ፣ አብራችሁ መጫወት ትፈልጋላችሁ፣ የሆነ ቦታ መሄድ ትፈልጋላችሁ እና ያ ሰው እንደ ጓደኛችሁ እንዲሆን መጀመሪያ አስባችሁ ከሆነ ያንን ቦታ አይሞላም። ስለዚህ ይሄ ነገሩን more worst ያደርገዋል። So ጓደኛ ቢኖራችሁ የምታምኑት፣ አብራችሁ ወጥታችሁ companionship ልታደርጉ የምትችሉት ሰው ካለ በአራተኛ ደረጃ እሱን highly እንድታረጉ suggest አደርጋለሁ። Family member ም ሊሆን ይችላል። Family ጋር በመሄድ ብቻ ያንን አንድ part አንድ ሰው በህይወታችሁ ላይ ሊኖር ያስፈልጋል ማለት ነው። በአምስተኛ ደረጃ stay connect። በአምስተኛ ደረጃ stay connect። ብዙ ሰው busy የሚሆንበት ጊዜ time ላይ ያለን አሁን አሁን so ይሁን እንጂ ብዙ አይነት እንትኖች አሉ፣ ኦፕሽኖች አሉ በአሁኑ ጊዜ። So ባላችሁ ጥቂቷን ደቂቃ፣ ባላችሁ ጥቂቷን ሰዓት፣ ባላችሁ ጥቂቷን ክፍተት stay connect አድርጉ። It could be text ሊሆን ይችላል፣ FaceTime ከልጆቻችሁ ጋር ሊሆን ይችላል፣ ከሚስታችሁ ጋር፣ ከ spouse ኣችሁ ጋር፣ ከ partner ኦቻችሁ ጋራ ያችን ክፍተት በመጠቀም የፍቅር text ኦችን ላኩ። ብዙም አይፈጅም። በቃ "I miss you፣ በጣም ናፍቀሽኛል፣ busy ነኝ ላወራሽ አልችልም፣ busy ነኝ ላወራ አልችልም፣ እንደናፈኩ ልንገር ብዬ ነው።" Just simple የሆነ text ኦችን ማድረግ፣ በ FaceTime ማውራት። በአሁኑ ጊዜ በጣም ብዙ ነገሮች አሉ። በቴክኖሎጂ በተለይ በሰለጠነበት ጊዜ ላይ Even ማውራት፣ ደውላችሁ ማውራት እንኳን ባትችሉ voice message ኦችን ማስቀመጥ ትችላላችሁ። አጠር ያለ ቪዲዮ አድርጋችሁ መላክ ትችላላችሁ። ከታሰበበት አይገድም፣ ይህንን ማድረግ አይከብድም። ስለዚህ stay connect፣ letter መጻጻፍ ካስፈለጋችሁ፣ ይሄ by the way እያወራው ያለሁት long distance relationship ን አይደለም። እዚህ ጋር እያወራው ያለሁት አንድ ላይ ሆናችሁ ጓደኝነት ለጀመራችሁት ነው እየተናገርኩ ያለሁት። አንድ አካባቢ ማለት ብቻ ጓደኝነት ለጀመራችሁ long distance ያልሆነ፣ የሆነ over the sea ያልሆነ relationship ነው እያወራው ያለሁት። So አንዳንድ ጊዜ አሁን ለምሳሌ እኔ ነጮች ቤት በምሰራበት ጊዜ አንዳንዴ ባል በረጅም ሰዓት የሚሰራበት ጊዜ አለ። እንደዚህ ፓይለት የሆኑ ሰዎች አጋጥመውኛል። Letter እየተጻጻፉ ነው የሚሄዱት። ጽሁፍ ጽፎ ቦርዱም ላይ አንዳንድ ጊዜ የሚያደርግበት ጊዜ አለ። ለልጆቹ መልእክት ቦርዱ ላይ ይጽፋል። ለባለቤቱ በወረቀት ጽፎ በጣም በሚያምር አበባ እንደዚህ ማለት የለም። 3 ቀን 4 ቀን ቆይቶ ነው የሚመጣው እና አንዳንድ ጊዜ እሷ ስራ በምትሄድበት ጊዜ ይሆናል። እሷ ስራ ሄዳ እሱ አርፎ ተኝቶ የሚሄድበት ሰዓት ይሆናል እና በዛ ሰዓት በጣም ይገርመኛል። እኔ እንደዚህ አይነት ነገሮችን እንልመድ። ይሄ ዝም ብሎ ድምፅ አጥፍቶ በመጡበት ጊዜ ሲመጡ ያለ አይነት ህይወት መሆን የለበትም እና ክብር መስጠት ያስፈልጋል ላላችሁበት እና stay connect is a key, staying connect is a key በ relationship ኣችሁ ላይ። በስድስተኛ ደረጃ ደግሞ ፕላን አውጡ። ፕላን አውጡ። Heads up የሆነ ፕላን። ለምሳሌ ያ ሰው busy የማይሆንበት time ኦች ይኖራሉ። ሁሌ busy እንደሆነን አንኖርም መቼስ። የሆነ ጊዜ ላይ time ኦችን create ማድረግ ያስፈልገናል እና በነዛ ፕላን ውስጥ የቤተሰብ የምናሳልፈው ፕላኖችን እናውጣ። ከልጆቻችን ጋር የምናሳልፈው አጠር ያለ vacation ሊሆን ይችላል። ከ spouse ኣችሁ ጋር፣ ከ partner ኦቻችሁ ጋር የምታሳልፉበት date night ን አዘጋጁ፣ ፕላን አድርጉት። Schedule በማድረግ ጊዜያችሁን ለመጠቀም ሞክሩ። በጣም key እዚህ ላይ የምናገረው ነገር ምንድን ነው? Do not cancel። ምንም አይነት የምታወጡትን ፕሮግራሞች cancel አታድርጉ። Because በጣም በ busy ነት ህይወታችሁ ላይ cancel በምታደርጉበት ጊዜ ያ ነገር habit እየሆነ ይመጣል። አስባችሁታል? በወር አንዴ ከ truck ተመልሶ የሚመጣ ወንድ ያቺ ሁለቷን ቀን ምናልባት Saturday ውን ከእሷ ጋር ራት ሊወጡ ያሰቡ እንደሆነ መጥቶ በጣም ደክሞኛል፣ ዛሬ ማረፍ ነው የምፈልገው ብሎ እሷ ተዘጋጅታ ስትጠብቀው የነበረውን ፕሮግራም በጉጉት በዛሽ moment ላይ short period of time ማለት ነው cancel ሲያደርገው it's a heartbreaking ነው የሚያደርገው ለእሷ። ስለዚህ እንዲህ አይነት ነገሮች cancel ፕሮግራማችሁን ያዘጋጃችሁትን ያሰባችሁትን በአጭር ጊዜ ውስጥ cancel ማድረግ ያኛው ፓሪ ሳያውቅ እዛ ሰው ላይ የሚፈጥረው ነገር አለ። እሱንም ከግብ አስገቡና ባለቻችሁ ጥቂቷ ጊዜ ፕላንን በማውጣት schedule አድርጉና የምትዝናኑበት የምትገናኙበት time አድርጉ። አንዳንድ ሰዎች በጣም በዚህ time ላይ ወጥተው እንትን የሚያደርጉ ሰዎች አሉ። ቤት ሲመጡ ወይም በ busy time ኣቸው ላይ ከቤተሰቦቻቸው ይልቅ የራሳቸውን ቤተሰብ እናት፣ አባት፣ እህት፣ ወንድም በዛ በኩል ያሉትን ሰዎች ጋር ጊዜ የሚያሳልፉ ሰዎች አሉ። ሴቷም እንደዚሁ እና እንዲህ አይነት ነገሮችን avoid አድርጉ። ስትመጡ ከሴት ጓደኞቻችሁ ጋር ቤት ትታችሁ ማለት ነው። ወንዶችም እንደዛው እንደነዚህ አይነት ነገሮችን minimize ማድረግ ያስፈልጋል። So በስድስተኛ ደረጃ እሱ ነው። ያው በሰባተኛ ደረጃ prioritize ማድረግ ያስፈልጋችኋል። ያው አሁን የተናገርኩት ከውጭ የሚመጡ ነገሮች ይኖራሉ። ለምሳሌ እናንተ ቤት በምትሆኑበት ጊዜ ያቺን ሰዓት በጣም ጓጉታችሁን የተገናኛችሁትና የውጪ እንግዶችን ወደ ቤት አታምጡ። ምን ማለት ነው? የእናንተ relationship ሳይሰራ ዝም ብሎ በውጪ ሰው ብቻ ብዛት ቤቱ መመራት የለበትም። በጣም አንዳንድ ቤተሰብ እንደዚህ ስላጋጠመኝ ማለት ነው። እሱ ስራ ውሎ ይመጣል፣ በጣም ረጅም ሰዓት ሰርቶ ከዛ ቤት ሲገባ ደግሞ ሰዎች ይጠብቋሉ፣ የሚበሉ የሚጠጡ፣ አብረው hangout የሚያደርጉ እና like ከዛ ይበላሉ፣ ይጠጣሉ፣ ይደክማቸዋል፣ ሰዎቹም ይሄዳሉ፣ እሱም ደክሞት ይተኛል። Like social life ን በጣም ማብዛት፣ እናንተ connect ሳትሆኑ social life ን በጣም ማብዛት ትንሽ ላላችሁ relationship ማለት አብራችሁ connect ለማድረግ የምታጡበት አቅም ይኖራል። እሱም በሰባተኛ ደረጃ ነው። በስምንተኛ ደረጃ ልመዱት። Already ይህንን ልመዱት የምለው ላገባችሁ ሰዎች ነው። በጣም ረጅም ጊዜ ያው ራስን ማስለመድ፣ አንዳንድ ጊዜ ራስን የምናስለምዳቸው ነገሮች አሉ አይደል? ባይመቸንም ያው ቃሉ እንደሚለው አንዳንዴ ማለት ነው፣ ራስህን አስለምድ እንደሚለው፣ የስጋን ነገር ማስወገድ ራስን ማስለመድ እንደሚለው ከባድ ነገር ነው የታዘዝነው። ይህ ደግሞ እንደምንችለው እግዚአብሔር ያወቀው ነገር አለ። በመንፈሳዊ ሕይወት ነው ይህንን ምላችሁ። እንዲሁም ደግሞ ወደ relationship ኣችን ስንመጣ የምንለምዳቸው ነገሮች አሉ። መልመድ፣ ነገሩን መቀበል፣ accept ማድረግን እንልመድ። በጣም ያ ሰው really ፍቅር ለኛ ካለው፣ የሚወደን ከሆነ፣ በቃ busy ነቱ ስራው ብቻ ከሆነና እውነተኛ የሚታይ ነገር ለ partner ኡ ያለው ፍቅር የምናውቀው ነገር ይኖራል። እንደዛ አይነት ሁኔታ ውስጥ ሆኖ ግን ስራውን ደግሞ ማስኬድ አለበት፣ ቤቱ መመራት አለበት። እሱ ብቻ የሚሰራ ከሆነ፣ እሷ ብቻ የምትሰራ ከሆነ፣ ወይ ሁለቱም የሚሰሩ ከሆነ ሁለቱም ወገኖች ይሄንን ነገር accept አድርጎ ሌላ ሌላ solution መፈለግ ያስፈልጋል ማለት ነው። በዘጠነኛ ደረጃ ለማፍረስ ምክንያት አትሁኑ። ማለት ይሄንን እድል ተጠቅማችሁ ለማፍረስ ምክንያት አትሁኑ። በተለይ ከሚያፈቅራችሁ ሰው ጋር ከሆነ ማለት ነው። በቃ ጊዜ አላገኘሁም፣ time አላገኘሁም ብላችሁ የሆነ የእናንተ character በተቀየረ ቁጥር ያ ሰው discomfort እየሆነ ይሄዳል። ያ ሰው ምቹ ህይወትን እያጣ ይሄዳል። በመነጋገር ውስጥ hopefully የሆነ መፍትሄ የምታደርጉት ነገር ይኖራል። ለማፍረስ ምክንያት አትሁኑ ማለት አውሩበት፣ discuss አድርጉበት። ግን በቃ ይሄ ነገር ምንም መፍትሄ የለውም ብላችሁ የሆነ በንዴትና በብስጭት ነገሩን ረግጣችሁ አትውጡ። Understand ካደረጋችሁ ይሄ ዘጠነኛው ነገር አይከሰትም ብዬ ነው ማስበው። በመጨረሻ የእውነት አንዳንድ ሰዎች በጣም ለቤታቸው በጣም ይጥራሉ፣ በጣም ይተጋሉ ለመስራትና እነዛን ሰዎች encourage አድርጓቸው። እናንተ understand ካረጋችኋቸው፣ የሚሰሩበት አላማና purpose ከገባችሁ እነሱን encourage ማድረጋችሁ፣ they don't feel good anyways። እነሱ ራሳቸውን busy አድርገው ሲመጡ እነሱ ራሳቸው የ family time ን ይፈልጋሉ። እነሱ ራሳቸው እንደኛ ጊዜ ቢኖራቸው ደስ የሚላቸው ሰዎች ይኖራሉ። So እዛ ላይ እሳትን መጨመር ወይም እንጨትን መጨመር አያስፈልግም ብዬ ነው ማስበው። ያው አውቃችሁ በተለይ ከገባችሁበት ማለት ነው። So እነዚህ 10 ሀሳቦቼ ናቸው። በጓደኝነት ላይ አብራችሁ ሆናችሁ ከዛ ደግሞ ገና ጅማሬው ላይ በጣም busy የሚሆን ወንድና ሴት ደግሞ እሱን ላውራ፣ እሱ mention ሳላረግ ቪዲዮን መዝጋት አልፈልግም። Okay፣ ይሄንን የምናገረው በ relationship ውስጥ ሆናችሁ፣ it doesn't matter፣ በትዳርም ውስጥ ሆኑ ከትዳርም ውጪ ይሄንን sign ካያችሁ red flag ነው። በዚህ busy የሆነ ሰው አለ። እንዲህ አይነት relationship ነበረኝ። ያው በጣም busy ነው። Okay፣ ብዙ excuse ነው የተሰጠኝ። So በጣም busy የሆኑ ሰዎች sign አላቸው። ያው busy ናቸው፣ ግን ሲመጡ ቤታቸውን ይወዳሉ። ሲመጡ ከሚስታቸው ጋር ያለው relationship flow ያደርጋል። Attention lack አታረጊም። የተለያየ ነገሮች አሉ። So አንድ ሰው በጣም busy ሆኖ ይሄንን እንደ መሸወጃ አድርገው የሚጠቀሙ ወንዶች አሉ፣ ሴቶች አሉ፣ በትዳር ውስጥ አሉ፣ በ single እንዲህ ከትዳር ውጭ ያሉ ሰዎች አሉ። ራሳቸውን busy የሚያደርጉ ሰዎች አሉ። ይሄ ምንድን ነው? በትዳር ውስጥ ላሉ already ጥሩ የሆነ relationship ከሌላቸው ከ spouse ኣቸው ጋራ ሁሌ ጭቅጭቅ፣ ሁሌ ንትርክ፣ ሁሌ የሆነ ነገር ከሆነ avoid ሊያደርጉት ያንን ነገር የሚችሉት መንገድ ይሄና ይሄ ብቻ ይሆናል ማለት ነው።
Which እኔም ራሴ ያደረገው ነበረ በነበርኩበት ትዳር ላይ። ቤት ዋልኩ ማለት ጸብ አለ ማለት ነው፣ ጥል አለ ማለት ነው። So ይሄ ነገር ሲኖር ሁል ጊዜ ጭቅጭቅ፣ argument ይሄ እየበዛ በመጣ ቁጥር መሸወድ የምትፈልጉት በስራ ነው የሚሆነው። ስለዚህ ትዳሩን ያ ሰው ጠልቶ ሳይሆን በቃ ይሄን ነገር avoid ማድረግ ፈልጓል ያ ሰው። Understand እንድታደርጉ፣ በትዳር ውስጥ ሆናችሁ ባላችሁ በጣም busy የሆነ፣ ሚስቶቻችሁ በጣም busy የሆነ ሰዎች ካላችሁ ዞር በሉና ራሳችሁን እዩ። የቱ ጋ ነው miss ያረጋችሁት? ማለት የሆነ ያ ሰው ቤት ላይመጣበት የፈለገበት ምክንያት ምንድን ነው? እናንተ በምትሰሩበት በ day off ኣችሁ schedule ኡን አስደርጎ የሚገባ ሰው አለ። ለምን ሲባል አንድ ላይ ካላችሁ ይሄ ይሄ ነገር አለ፣ ግጭት አለ፣ ጸብ አለ፣ ክርክር አለ። እነዚህ ነገሮች ባሉበት ሰው አብሮ መሆን አይፈልግም። Obvious ግልጽ ነው። So እነዚህን ነገሮች እንትን አድርጉ፣ watch አድርጉና መስራት ይኖርባችኋል። በ single life ውስጥ ደግሞ ሆናችሁ ጓደኛችሁ፣ boyfriend፣ girlfriend, whoever that might be፣ አንደኛው ፓርቲ በጣም excuse የሚሰጥ ከሆነ፣ ዛሬም ስራ ነኝ፣ ነገም ስራ ነኝ፣ ከነገ ወዲያም ብቻ ሁሌ excuse አለው ያ ሰው። ከዛ ስትገናኙም እንኳን ፍትት ያለ ነገር የለም። Text ስታረጉ ቆይቶ ነው የሚመልሰው ወይም አይመልስም። እንዲህ አይነት ነገር is neglect ና rejection ነው እኔ የምለው ማለት ነው። Neglect ና rejection ነው። አንድ ሰው መጥቶ ለእናንተ ውይ በዚህ ነገር አልተመቸሽኝም፣ በዚህ ነገር አልተመቸኸኝም አይልም። ያ ሰው እናንተን avoid ሊያረግበት የሚችልበት መንገድ አንድና አንድ፣ አንድና አንድ እናንተን ignore ማድረግ ነው። So በ single ህይወት ላይ ያላችሁ፣ ጓደኝነት just ላይ ያላችሁ፣ በጣም በስራው እያሳበበ በትምህርቱ እያሳበበ እንትን የሚል ወንድ that's the only way ራሱን busy የሚያደርግበት። So ያቺ ሴት በራሷ ትሄዳለች ማለት ነው። Busy ከሆንክ አንተ የራስህ ጉዳይ ነው፣ busy ከሆንሽ አንቺም ብሎ ያ ሰው የራሱን ህይወት እንዲወስን የሚያስደርጉበት የሚጠቀሙበት ቴክኒክ ነው። ስለዚህ yeah፣ በምን ታውቃላችሁ? ይሄንን በምትጻጻፉት text ታውቃላችሁ። እናንተን ሰው ካፈቀረ፣ እናንተን ሰው ካወደደ፣ በተለይ ወንድ ልጅ mountain move ያደርጋል። እኔ ከዚህ በፊትም ተናግሬዋለሁ። Anything ነው የሚሆነው ለሴት። ስለዚህ ጅማሬው ላይ ጥሩ ነገር አሳይቶሽ በኋላ ላይ እየተቀየረ የመጣበት ነገር ካለ ያልፈለገው ነገር አለ፣ ያልፈለገበት ምክንያት አለ። So ይሄንን ነገር ከግብ ውስጥ ማድረግ ያስፈልጋል። ሁሌ busy ነኝ busy ነኝ የምትል ሴት ካለች እና ለአንተ prioritize የማታረግ፣ አንተ text ባረክላት ቁጥር ዘግይታ በአመቱ፣ በ2 አመቱ፣ በ3 አመቱ የምትመልስ ሴት she's not interested in you, he's not interested in you፣ ለሴቷም ለወንዱም። እና ይሄ ነገር አለ። እንደዚህ አድርገው ሴቶችን የሚያስኬዱ ወንዶች ገጥሞኛል። እንዲህ አይነት ይሄ ተገቢ አይደለም። በቃ በግልጽ መነጋገር ይቻላል። በቃ you know what፣ በጣም ያቺ ሴት በተለይ interest እያላት፣ እየፈለገች፣ እየወደደች፣ እያፈቀረች፣ ከአንተ ጋር ልትሆን እየፈለገች በትምህርት ማሳበብ፣ በባባዬ በማዬ፣ በከተማ በሀገር ምንም አያስፈልግም። በቃ ግልጹን ተናግሮ ወደፊት መቀጠል ነው። I don't think እኔና ያንቺ ነገር አልሰራም እና ነገሩን እዚህ ጋር ማቆም አለብን ብላችሁ ነገሩን ወደ solution ማምጣት ነው። ያም ሰው ለመሄድ ይመቸዋል። Same thing በ relationship ውስጥ ግን ዋናው በትዳር ውስጥ ላላችሁ ሰዎች፣ አንዳንድ ሰዎች ምናልባት ሌላ ሴት ጋር እየሄደ ይሆናል፣ ሌላ ወንድ ጋር እየሄደች ትሆናለች ለሚባለው ነገር ራሳቸውን አንድ ሰው busy የሚያደርገው ከመሄዳቸው በፊት የሚቀድሙ የሚያስኬዳቸው ነገር አለ። ይሄንን ብዙ ሰው understand ማድረግ አለበት። እኔ አንድ ሰው ብድግ ብሎ ትዳሩን ይፈታል ብዬ አላስብም። There is a major issue ከ even ወደ ፍቺም ከመምጣታቸው በፊት፣ ወደ ሌላም ሰው ከመሄዳቸው በፊት መጀመሪያ የጀመረ issue አለ። So እዛ ላይ work አድርጉ። ሌላ ነገር ከማሰባችሁ በፊት እናንተ ጋር ምን አለ፣ ምን ሰርቻለሁ፣ ምን አጥፍቻለሁ፣ ቤት ላላስቀምጠው የቻልኩበት ነገር ምንድን ነው፣ ቤቷን እንድጠላ የሆነችበት ነገር ምንድን ነው በሉና ራሳችሁን check አድርጉ። Find out ያደረጋችሁት ነገር ካለ እዛ ላይ invest አድርጉ።
ቤታችሁን አስውቡ። እሷ በምትሆንበት ጊዜ፣ እሱ በሚሆንበት ጊዜ ጭቅጭቅን ቀንሱ፣ ንትርክን ቀንሱ፣ ቁጭ ብላችሁ ማውራትን ተለማመዱ። በትዳር ላይ በቃ ያላችሁን ነገር smooth ካላደረጋችሁ ያ ሰው ቤት መቀመጥ አይፈልግም። እኔ አውቃለሁ፣ ስራንን ብለው እየወጡ ቤተሰብ ጋር የሚከርሙ ሰዎች አሉ። ግን ስራ የለም። ያው በሚሰሩበት ስራ ይሰራሉ። 5 ቀን ይሰራሉ፣ 2 ቀን ሌላ ሰው ጋ ናቸው፣ ቤተሰብ ጋር ማለት ነው። እንዲህ አይነት case ኦች አሉ በግልጽ ያወሩኝ ሰዎች። ስለዚህ በቃ ሰው ለምን ቤቱን እንዲጠላ ምክንያት እንሆናለን? ማለት ምንም ቢሆን ማረፊያው መቀመጫው የሚሆንበት ትልቁ ነገር ቤት ነው ብዬ ነው ማስበው። እኔ ዞሮ ዞሮ ቤት ነው ሰው የሚመጣው እና ቤታቸው የሰላማቸው መገኛ መሆን አለበት። እዚህ ሀገር sweet home sweet ይላሉ እና home sweet መሆን ነው ያለበት ብዬ ነው የማስበው። እነዚህ ነገሮችን በጣም አድርጉ። አንዳንድ ሰዎች በቃ ለእሷ ብዬ ነው፣ ለሱ ብዬ ነው፣ ክንትናችንን ለመሙላት ነው፣ መኪና ለመግዛት ነው፣ ቤት ለመግዛት ነው busy የምሆነው፣ እንዴት understand አያረገኝም፣ እንዴት understand አታረገኝም እንዴ? አንዳንድ ሰዎች እንደዚህ አይነት የምታረጉ ሰዎች ግን ፍቅርን እዛ ጋር እያጎደላችሁ ያላችሁ፣ prioritize ን እያጎደላችሁ ያላችሁ፣ አንድነት time ን እያጎደላችሁ ያላችሁ ሰዎች በጣም ጥንቃቄ እንድትወስዱ ነው እኔ encourage ማረጋችሁ። በዚህ relationship ብዙ የተፋቱ ሰዎችን እኔ በቅርብ በርቀት አውቃለሁ። ያ ሰው አብሮኝ ከሌለ what is the point of having a marriage? What is the point being a housewife? What is the point being husband? የለችም ሴትዮዋ፣ ሌሊትም ትሰራለች፣ ማታም ቀንም በቃ 24/7 የምትሰራ ሴት ናት፣ የለችም። እና እሱ ምን ሊሆን ያስበሻል? ስለዚህ እንደነዚህ ነገሮች ስላሉ prioritize አድርጉ። Busy ነታችሁን በስምምነት ውስጥ አድርጉት። ቤተሰብ ይቀድማል ካላችሁ ለቤተሰባችሁ የሚገባውን sacrification ማድረግ ይኖርባችኋል። አለበለዚያ ግን ያ ሰው እንደፈለገ ይሁን ብላችሁ የራሳችሁን ገንዘብ የምታሳድዱ ሰዎች በዚህ መንገድ ላይ ርዝመት ያለውን ጉዞ አትጓዙም እና ለእናንተ ምርጫውን ትቻለሁኝ። So ከኔ ጋር ስለነበራችሁ አመሰግናለሁ። Yeah, መልካም ጊዜ ይሆንላችሁ። Bye for now.